አብዛኛው የህወሓት ሰራዊት እንዲበተንና ወደ ማህበረሰቡ እንዲቀላቀል መወሰኑ ተሰምቷል። ከዚህ ጉዳይ ጋር በተገናኘ የህወሓት ከፍተኛ አመራሮች ምን አሉ የሚለውን ጉዳይ በዝርዝር እንመለከታለን። የመርካቶ ነጋዴዎች አድማ አሁንም ድረስ እንደቀጠለና ሱቆችም እንዳልተከፈቱ ተሰምቷል። ይህንንም በዝርዝር ከምናነሳቸው ጉዳዮች መካከል አካተኗል። የመገናኛ ብዙኃን ባለስልጣን የቦርድ አባላት የፓርቲ አባል ቢሆኑም ባይሆኑም ለውጥ አይኖረውም ስለመባሉም ታደምጣላችሁ። ሰላም ያላችሁበት ለእናንተ ይሁን። ክቡራን የፈንታሌ ሚዲያ ቤተሰቦች እንደምን አላችሁ? በሀገር ውስጥና በዓለም አቀፍ ደረጃ የተደመጡ እናንተን ይመጥናሉ ያልናቸውን ጉዳዮች የምናቀርብበት የመረጃ መሰናዷችን እነሆ ተጀምሯል። እስከ ፍጻሜ አብራችሁን በመቆየት ዜናዎቻችንን እንድትከታተሉና ቻናላችንን subscribe በማድረግ አብሮነታችሁን እንድታሳዩን በአክብሮት እንጋብዛለን። በቀጥታም በዝርዝር ወደምንመለከታቸው ጉዳዮቻችን እናልፋለን። አብዛኛው የህወሓት ሰራዊት እንዲበተንናም ወደ ማህበረሰቡ እንዲቀላቀል ተወስኗል። የቀድሞ ተዋጊዎችን የመበተን ማለትም demobilize የማድረግና ወደ ማህበረሰቡ መልሶ የመቀላቀል የመጀመሪያ ዙር ትግበራም በይፋ ተጀምሯል። የቀድሞ ተዋጊዎችን የመበተንና ወደ ማህበረሰቡ መልሶ የመቀላቀል ተግባር የመጀመሪያው ዙር በዛሬው ዕለት በይፋ እንደሚጀመርና ይህንንም በተመለከተም ለመገናኛ ብዙኃን መግለጫ እንደሚሰጥ ተግባሩን ለመፈጸም ስልጣን የተሰጠው የብሔራዊ ተሃድሶ ኮሚሽን አሳውቋል። ብሔራዊ ተሃድሶ ኮሚሽን የቀድሞ ተዋጊዎችን demobilize ለማድረግና ወደ ማህበረሰቡ መልሶ ለመቀላቀል የሚያስፈልጉ የቅድመ ዝግጅት ስራዎችን ሲያከናውን የቆየ ሲሆን፣ ኮሚሽኑ በዘንድሮ በጀት ዓመት ለሚያከናውነው ተግባርም የፌዴራል መንግስት 1 ቢሊዮን ብር በጀት እንደመደበለት ታውቋል። የፌዴራል መንግስት ለ2017 በጀት ዓመት ለኮሚሽኑ ከመደበው በጀት በተጨማሪም የተለያዩ የአውሮፓና የእስያ ሀገሮች እንዲሁም የአሜሪካ መንግስት የተያዘውን እቅድ ለመደገፍ የበጀት ድጋፍ ማድረጋቸው ታውቋል። የትግራይ ክልል የጸጥታ ኃይል ማለትም በሌተናል ጀኔራል ታደሰ ወረደ የሚመራው በሰራዊት ውስጥ መቀጠል የለባቸውም ብሎ ያመነባቸው 80% የሚሆኑ የቀድሞ ተዋጊዎች ትጥቅ ፈተው እንዲበተኑ ከተደረገ በኋላ የታድሶ ስልጠና የሚወስዱ ሲሆን፣ ይህንን ካለፉ በኋላ ዲጂታል መታወቂያ ወስደው ወደ ማህበረሰባቸው እንዲቀላቀሉ ይደረጋል ተብሏል። ወደ ማህበረሰቡን በሚቀላቀሉበት ወቅት የመቋቋሚያ ክፍያ የሚያገኙ ሲሆን፣ ይህንንም የተባበሩት መንግስታት ድርጅት የልማት ፕሮግራምና የኢትዮጵያ ንግድ ባንክ ግልጽነትና ተጠያቂነት ባለው አሰራር በጋራ እንደሚፈጽሙ ታውቋል። ለዚህ የሚረዳ ዘንድ ብሔራዊ ተሃድሶ ኮሚሽን ከተባበሩ መንግስታት ድርጅት የልማት ፕሮግራምና ከኢትዮጵያ ንግድ ባንክ ጋር የሶስትዮሽ መግባቢያ ስምምነት ተፈራርሟል። ይህም የመግባቢያ ስምምነት በተፈረመበት ወቅት የተገኙት የብሔራዊ ተሃድሶ ኮሚሽን ኮሚሽነር አቶ ተመስገን ጥላሁን የመጀመሪያ ዙር ትግበራ በትግራይ ክልል ከሚገኙ የቀድሞ ተዋጊዎች መካከል 75,000 የሚሆኑትን በመበተንና ወደ ማህበረሰቡ መልሶ በመቀላቀል እንደሚጀመር ተናግረው ነበር። የፌዴራል መንግስትና ህወሓት የቀድሞ ተዋጊዎችን ትጥቅ ለማስፈታት፣ ለመበተንና ወደ ማህበረሰቡ መልሶ ለመቀላቀል በፕሪቶሪያው የሰላም ስምምነት የተፈራረሙ ቢሆንም፣ በአሁኑ ወቅት የትግራይ የቀድሞ ተዋጊዎችን ወደዚህ ፕሮግራም ማስገባት ትክክል አይደለም የሚል ቅሬታ በትግራይ የፖለቲካ ልሂቃን በኩል እየተሰነዘረ ነው። የፖለቲካ ልሂቃኑ ቅሬታ የትግራይ ክልል አስተዳደር ወሰን ወደ ቀድሞ ቦታ ባልተመለሰበትና የውጭ ኃይሎች ከክልሉ ባልወጡበት ሁኔታ የክልሉ ተዋጊዎችን ትጥቅ በማስፈታት እንዲበተኑ ማድረግ ትክክል አይደለም የሚል ነው። ይኸው ቅሬታም ባለፈው ወር አጋማሽ ላይ የትግራይ ክልል ጊዜያዊ አስተዳደርን ህጋዊ መሰረትና ኃላፊነትን የተመለከተ ውይይት በተካሄደበት መድረክ ላይም ተነስቶ ነበር። በመድረኩ የተገኙት የቀድሞ የጦር ኃይሎች ጠቅላይ ኤታማዦር ሹምና በአሁኑ ወቅት በትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንትና የዲሞክራታይዜሽንና መልካም አስተዳደር ካቢኔ ኃላፊ ሌተናል ጀኔራል ጻድቃን ገብረትንሳኤ የትግራይ የቀድሞ ተዋጊዎችን ትጥቅ የማስፈታት፣ የመበተንና ወደ ማህበረሰቡ ለመቀላቀል በተያዘው እቅድና ከክልሉ ሊቃን በተነሳው ቅሬታ ላይ ማብራሪያ ሰጥተው ነበር። ሌተናል ጀኔራል ጻድቃን በወቅቱ በሰጡት አስተያየት የቀድሞ የትግራይ ተዋጊዎች ወይም በአሁኑ ወቅት የትግራይ ሰራዊት በመባል ከሚታወቁት ውስጥ ከ80% በላይ የሚሆኑት በፕሪቶሪያው የግጭት ማቆም ስምምነት መሰረት ትጥቅ ፈተው እንዲበተኑና ወደ ማህበረሰቡ እንዲቀላቀሉ የትግራይ ክልል የጸጥታ ኃይል መወሰኑን ተናግሯል። የክልሉ የጸጥታ ኃይል ማለትም በጀኔራል ታደሰ ወረደ የሚመራው በሰራዊት ውስጥ መቀጠል የለባቸውም ብሎ ያመነባቸውን 80% የሚሆኑ የቀድሞ ተዋጊዎች ትጥቅ ፈተው እንዲበተኑና ወደ ማህበረሰቡ እንዲቀላቀሉ እንደወሰነም ሌተናል ጀኔራል ጻድቃን ገልጿል። አክለውም የጸጥታ ኃይሉ እዚህ ውሳኔ ላይ የደረሰው ከዕድሜ፣ ከጾታና ከአካል ጉዳት ጋር በተያያዙ ምክንያቶች ሊሆን እንደሚችል ተናግረዋል። የክልሉን የቀድሞ ተዋጊዎች ትጥቅ ፈተው እንዲበተኑና ወደ ማህበረሰቡ እንዲቀላቀሉ ለማድረግ በተያዘው እቅድ ላይ በተደጋጋሚ ከሚነሱ ጥያቄዎችን መካከል የትግራይ የአስተዳደር ወሰን ባልተመለሰበትና በውጭ ኃይሎች ቁጥጥር ስር ባሉበት ሁኔታ ትጥቅ ማስፈታት ለምን አስፈለገ? ትጥቅ ማስፈታት የትግራይን የመደራደር አቅም ያዳክማል የሚሉ ቅሬታዎች በተደጋጋሚ መነሳታቸውን ያስታወሱት ሌተናል ጄኔራል ጻድቃን ይህ አካሄድ ራስን የመከላከል አቅምን ቢጨምር እንጂ የሚቀንስ አይደለም። የትግራይ ደህንነት ዋስትና በሰራዊት አቅም ብቻ የሚለካ ሳይሆን በፖለቲካዊ አንድነት የሚመዘን ነው ብሏል። በመላ አገሪቱ ትጥቅ በመፍታት ወደ ማህበረሰቡ ይቀላቀላሉ ተብለው የሚጠበቁ 375 ሺህ የቀድሞ ተዋጊዎች ያሉ ሲሆን ከእነዚህ ውስጥም 270 ሺህ የሚሆኑት በትግራይ ክልል እንደሚገኙ መረጃዎች ያመላክታሉ። በሌላም መረጃም የመርካቶ ነጋዴዎች አድማም አሁንም ድረስ እንደቀጠለና ሱቆች እንዳልተከፈቱ ተሰምቷል። ለነጋዴዎች እቃዎችን የሚያደርሱ ሰራተኞችና አሽከርካሪዎችም ስራ ፈቷል ነው የተባለው። በደረሰኝ ምክንያት ከሰኞ ህዳር 9 2017 ጀምሮ አድማ ያደረጉት የመርካቶ ነጋዴዎች በጸጥታ አካላት የተነሳ ሱቃቸውን በከፊል ቢከፍቱም ሽያጭ ግን እያከናወኑ አልነበሩም። ሚሊተሪ ተራ፣ አዲስ አበባ የገበያ ማዕከል፣ ተወከል ህንፃ፣ ዱባይ ተራ፣ ሲዳሞ ተራ የገበያ ማዕከል፣ አንዋር መስጂድ አካባቢና ሌሎች ስፍራዎች የሚገኙ ነጋዴዎች ሱቃቸውን ዘግቷል። ነገር ግን ማክሰኞ ህዳር 10 ከ5 ሰዓት ጀምሮ በተሰጠ ትዕዛዝ መሰረት ነጋዴዎች ሱቃቸውን በከፊል ቢከፍቱ ምንም አይነት ሽያጭ እያከናወኑ አልነበሩም። በርካታ የመርካቶ ነጋዴዎች ከአስመጪዎች ዕቃ ሲረከቡ ደረሰኝ እንደማያገኙ ገልጸው መንግስት ከላይ ጥርት ያለ አሰራር ሳይዘረጋ ማንኛውም ነጋዴ ደረሰኝ ሳይቆርጥ ምንም አይነት ግብይት እንዳይፈጽም ማለቱ አግባብ አይደለም ብሏል። ላብነትም አንድ ነጋዴ ከአስመጪዎች የ100 ሺህ ብር ዕቃ ቢገዛ ከአስመጪዎቹ የሚያገኘው ደረሰኝ ከ5,000 ብር የበለጠ እንደማይሆን የጠቀሱት ነጋዴዎቹ በዚህም ምክንያት ነጋዴው የሚሸጠውን ዕቃ ያለደረሰኝ ለሸማች ለመሸጥ እንደሚገደድ አክለው ገልጿል። በቅርቡ ነጋዴዎች በደረሰኝ ግብይት እንዲፈጽሙ የወጣው አስገዳጅ መመሪያም በነጋዴዎችና በመንግስት መካከል አለመግባባትን እንዳስከተለ ነጋዴዎች ተናግረዋል። በተለይ የትኛውም ነጋዴ ያለደረሰኝ ሲሸጥ ከተገኘ እስከ 100 ሺህ ብር እንደሚቀጣ የገለጹት ነጋዴዎቹ መንግስት ከጉምሩክ ጀምሮ እስከታች ያለውን አሰራር ወጥ ማድረግ አለበት ሲሉ ጠይቋል። ደረሰኝ ሳይቆርጡ የሚገበያዩ ነጋዴዎች አሉ የተባለው ነገር በግልጽ ቢታወቅም ችግሩን ለመፍታት የተመደቡ የመንግስት ተቆጣጣሪ አካላት የመጡትም በጉቦ ለመደራደር እንጂ ችግሩን በተባለው ልክ ሊፈታ እንዳልቻለ ስማቸው እንዳይጠቀስ የፈለጉ አንድ ነጋዴ ገልጿል። በገቢዎች ቢሮ ተሰማርተው ቁጥጥር የሚያደርጉ ሰራተኞች የሚፈልጉትን ገንዘብ ከነጋዴው አምጣ በማለት ጥያቄ እንደሚያቀርቡ፣ ነጋዴው የተጠየቀውን ካላመጣም ሱቁ እንደሚታሸግ በመግለጽ እንደሚያስፈራሩም ነጋዴዎች ተናግሯል። በቀበሌ ቤቶች ውስጥ የሚሰሩ አንዳንድ ነጋዴዎች ሱቃቸው እንደሚወረስ በመስጋት የከፈቱ ሲሆን በአክሲዮን ማህበራት በተገነቡ የገበያ ማዕከላት ውስጥ የሚሰሩ ነጋዴዎች ደግሞ በማህበራቱ ግፊት ሱቆቻቸውን እንደከፈቱ ለማወቅ ተችሏል። ይሁን እንጂ የተከፈቱት ሱቆች እንደ ወትሮው ግብይት እያደረጉ አይደለም። ከዚህ በፊት ያለደረሰኝ ግብይት የሚፈጽሙ ነጋዴዎች 20 ሺህ ብር እንደሚቀጡ በቅርቡ በወጣው መመሪያም ቅጣቱ 100 ሺህ ብር መደረጉ ታውቋል። መንግስት በቅርቡ ተግባር ያደረገው የቅጣት መጠን ነጋዴው መክፈል እንደማይችል የጠቀሱት ነጋዴዎቹ መርካቶ ትልቅ የገበያ ማዕከል እንደመሆኑ መጠን መንግስት ያሉትን ችግሮች ከነጋዴዎች ጋር ተወያይቶ በመፍታት ዘርፉ ላይ የተሻለ ለውጥ ማምጣት ያስፈልጋል ሲሉ አክሏል። አስመጪዎቹና አምራቾች ላይ በቂ ስራ ሳይሰራ ወደ ጅምላና ችርቻሮ ነጋዴው ላይ የበዛ ቁጥጥር ማድረግ የፈጠረው ጫና የንግድ ሂደቱን እያስተጓጎለው እንደሚገኝም ነጋዴዎች ጨምሮ ገልጿል። የአዲስ አበባ ከተማ አስተዳደር ምክር ቤት ማክሰኞ ህዳር 10 ባካሄደው አራተኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤ ላይ ተገኝተው ማብራሪያ የሰጡት የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ የግብይት ስርዓቱን በዘላቂነት ለማስተካከል በጥናት ላይ ተመርኩዞ በተከናወነ ስራ በርካታ ህገወጥ የሆኑ አሰራሮች መኖራቸውን ተመልክተናል ብሏል። በመርካቶ ህጋዊ ግብይት እንዲደረግና ለእያንዳንዱ ግብይትም ነጋዴው ደረሰኝ እንዲቆርጥ በጥናት ላይ የተመሰረተ ቁጥጥርና ክትትል የማድረግ እንቅስቃሴ መጀመሩን ተናግሯል። መርካቶ ትልቅ የገበያ ማዕከል መሆኑን የተናገሩት ከንቲባዋ ለኢኮኖሚ ከፍተኛ አስተዋጽኦ እያደረገ ቢሆንም ቦታው የህገ ወጦች መደበቂያ ሆኗል ብሏል። መርካቶን ወደ ህጋዊ የንግድ ስርዓት ለማስገባት በእውቀት ላይ የተመሰረተ ጥናት ሲደረግ መቆየቱን፣ በጥናቱም አብዛኛው የሚመለከታቸው የግብር ሰብሳቢ መስሪያ ቤቶች መሳተፋቸውን ጠቁሟል። ደረሰኝ እንዲቆረጥና ግብር እንዲከፈል ለማድረግ በተደረገው ሂደት መጋዘኖችን በመዝጋት በምሽት ዕቃዎች ሲጫኑ እንደነበር አሳውቋል። በመተማመን መስራት ሀገርን ተጠቃሚ እንደሚያደርግ የተናገሩት ከንቲባዋ በቀጣይም ህጋዊ ስርዓትን በመዘርጋትና ለእያንዳንዱ ግብይት ደረሰኝ እንዲቆረጥ በማድረግ ግብር በአግባቡ የመሰብሰብና ህግ የማስከበር ስራ ተጠናክሮ እንደሚቀጥል አስታውቋል።
ባለፈው ሳምንት የአዲስ አበባ ከተማ ገቢዎች ቢሮ የሕዝብ ግንኙነት ኃላፊው አቶ ሰውነት አየለም ከዚህ በፊት በመርካቶ በህገወጥ ነጋዴዎችና በህገወጥ ግብይት ላይ ቁጥጥር እንደሚደረግ አስታውሰው ሰሞኑን የተጀመረው የቁጥጥር እርምጃም ለየት የሚያደርገው አዳዲስ ተቆጣጣሪዎች መሰማራታቸውን ብቻ እንደሆነ ገልጸው ነበር። ከዚህ ቀደም በመርካቶ ገበያ ቁጥጥር እንዲያደርጉ የተሰማሩ ተቆጣጣሪዎች ከነጋዴዎች ጋር በመላመድና ጉቦ በመቀበል ወቀሳ ይቀርብባቸው ስለነበረ ቀደም ሲል የነበሩትን የቁጥጥር ባለሙያዎች ሙሉ በሙሉ ከስራ እንዲወጡ በማድረግ በአዲስ መተካታቸውን እንዳስረዱ አይዘነጋም። አዲሶቹ ተቆጣጣሪዎችም ከዩኒቨርሲቲ የወጡ ምሩቃን መሆናቸውን የተወሰነ ስልጠና ወስደው እንዲሰማሩ መደረጉንም ተናግረው ነበር። በመጨረሻም የመገናኛ ብዙሃን ባለስልጣን የቦርድ አባላት የፓርቲ አባል ቢሆኑም ባይሆኑም ለውጥ አይኖረውም ተብሏል። ተሻሽሎ ለሕዝብ ተወካዮች ምክር ቤት በቀረበው የመገናኛ ብዙሃን ረቂቅ አዋጅ የመገናኛ ብዙሃን ባለስልጣን የቦርድ አባላት የፖለቲካ ፓርቲ አባል መሆን የለባቸውም የሚለው አንቀጽ በመሰረዙ በአገሪቱ መድብለ ፓርቲ እስካለ ድረስ የቦርድ አባላቱ የፖለቲካ ፓርቲ አባል ሆኑም አልሆኑም የሚያመጣው ለውጥ የለም ሲሉ የመገናኛ ብዙሃን ባለስልጣን ኃላፊዎች ምላሽ ሰጥቷል። ኃላፊዎቹ ምላሽ የሰጡት በሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ ህዳር 9 2017 ተሻሽሎ በቀረበው ረቂቅ አዋጅ ላይ ውይይቱን ሲያደርግ ነው። የዲሞክራሲ ጉዳዮች ቋሚ አባላት የመገናኛ ብዙሃን የቦርድ አባላት ባለው አዋጅ የፖለቲካ ፓርቲ አባል ያልሆኑ ወይም ተቀጣሪ ያልሆኑ ተብሎ የተደነገገ ቢሆንም በተሻሻለ አዋጅም ይህ ድንጋጌ መሰረዙንና የባለስልጣን ዋና ዳይሬክተር በቦርዱ ተመልምሎ በመንግስት አቅራቢነት በሕዝብ ተወካዮች ምክር ቤት ይሰየማል የሚለው ተቀይሮ በጠቅላይ ሚኒስትሩ አቅራቢነት በሕዝብ ተወካዮች ምክር ቤት ይሾማል መባሉ ለምን አስፈለገ ሲሉ ጥያቄ አቅርቧል። በተጨማሪም የሕዝብ ተወካዮች ምክር ቤት የሕግ ክፍል ባለሙያ ወይዘሪት ሃይማኖት ደበበ መገናኛ ብዙሃን ለዲሞክራሲ ተቋማት ግንባታና ለሰብአዊ መብት መከበር ከፍተኛ ሚና እንዳላቸው መደንገጉን በማውሳት ይህ የማሻሻያ ረቂቅ በእነዚህ ጉዳዮች ላይ ተጽዕኖ እንዳይኖረው ምን ያክል ግምገማ ተደርጓል የሚል ጥያቄ አቅርቧል። በተመሳሳይም በነባሩ አዋጅ የቦርድ አባላት እጩዎች ምልመላ ለሕዝብ ክፍት ሊደረግ እንደሚገባ፣ የአመራረጥ ሂደቱ በሁሉም የመገናኛ ብዙሃን ዘዴዎች ተደራሽ መሆን እንዳለበትና ፍትሐዊ ውክልና ሊኖር እንደሚገባ ቢደነገግም ተሻሽሎ በቀረበው ረቂቅ አዋጅ ይህ ድንጋጌ መሻሩ መሰረታዊ የሕገ መንግስቱን ድንጋጌ የሚቃረንና የሕግ አወጣጥ መመሪያውን የሚጋፋ መሆኑን ገልጿል። ወይዘሪት ሃይማኖት አክለውም በነባሩ አዋጅ የቦርድ አባላት ከሲቪል ማህበረሰብ ሁለት ለመገናኛ ብዙሃን ጠቀሜታ ያላቸው ሌሎች አካላትና የህብረተሰብ ክፍሎች የሚለው ድንጋጌ በአዲሱ ረቂቅ አዋጅ ለመገናኛ ብዙሃን ቅርበትና አግባብነት ካላቸው የሚል አሻሚና ለትርጉም ተጋላጭ የሆነ ድንጋጌ የተካተተበት ምክንያት ምን ታስቦ ነው ሲሉ ጥያቄ አቅርቧል። የሲቪል ማህበረሰብ ድርጅቶች ድርሻ ከአዋጁ ለምን እንዲወጣ ተደረገ ሲሉም አክሏል። የመገናኛ ብዙሃን ባለስልጣን የህግ ክፍል ኃላፊ ወይዘሪት ቆንጂት ታምራት አዋጁ ከመነሻው ተጠሪነቱ ለህዝብ ተወካዮች ምክር ቤት ወይም ደግሞ ለህግ አውጪው አካል በመሆኑ በማሻሻያ የቀረቡት ነጥቦች ገለልተኝነትን የሚጥሱ አይደሉም የሚል ምላሽ ሰጥቷል። መታየት ያለበት ተጠሪነቱ ለማን ነው የሚለው ነው ያሉት ወይዘሪት ቆንጂት የአፍሪካ የሚዲያ ተቆጣጣሪ አካል በአብዛኛው ለሚኒስቴር መስሪያ ቤቶች ወይም በቀጥታ ለጠቅላይ ሚኒስቴር ስለመሆኑ፣ በምዕራባውያን ሀገሮች ደግሞ ተጠሪነቱ ለፓርላማው እንደሚደረግ አስረድቷል። በዚህ መሰረትም የቦርድ አባላት ከማንኛውም ፓርቲ የተውጣጡ ስለሚሆኑ ዋናው መወሰድ ያለበት ነገር የመድብለ ፓርቲ ስርዓት ላለው የህግ አውጪ አካል ተጠሪ ስለሚሆን በዚህ አሰራር ስለሆነ የቦርድ አባላቱ የፖለቲካ ፓርቲ ሆኑም አልሆኑም የሚያመጣው ለውጥ ስለሌለ ይህ ከግምት ውስጥ እንዲገባ ሲሉ ለቋሚ ኮሚቴው አብራርቷል። የመገናኛ ብዙሃን ባለስልጣን ዋና ዳይሬክተሩ አቶ መሐመድ እድሪስ በሰጡት ምላሽ በስራ ላይ ባለው አዋጅ የዕለት ተዕለት ተግባራት ለቦርድ የተሰጡ በመሆናቸው ባለስልጣኑ መቆጣጠር የማይችል ተቋም እንዲሆን ተደርጓል ብሏል። ቅሬታ ሲቀርብ ለበላይ አካል አሳውቅ ያለው እያልን ስንጠይቅ ቆይተናል የሚል ምላሽንም አክሏል። የባለስልጣኑ ዋና ዳይሬክተር አሿሿምን በተመለከተም ሲያብራሩ በስራ ላይ ያለው በመንግስት አቅራቢነት በሕዝብ ተወካዮች ምክር ቤት ይሰየማል እንደሚል፣ አሁን በተሻሻለው ደግሞ በጠቅላይ ሚኒስቴሩ አቅራቢነት በሕዝብ ተወካዮች ምክር ቤት ይሾማል እንደሚል ገልጸው መንግስት ሲያቀርብ ምንጊዜም በዚህ መንገድ ስለሆነ የአገላለጽ ልዩነት ካልሆነ በስተቀር ሌላ አዲስ ነገር የለውም ብሏል። አቶ መሐመድ ቦርዱን የማመንና ባለስልጣኑን ያለማመን አዝማሚያ መኖሩን ጠቅሰው በዚህም መንገድ ባለስልጣኑ ካልታመነ ማፍረስና ቦርዱ የመፈጸም አቅም እንዲኖረው ማድረግም ቀላሉ አማራጭ እንደሆነ ተናግሯል። ነገር ግን ባለስልጣኑ ይፈጽም ከተባለ በተቀመጠለት ሕግና ስርዓት እንዲፈጽም ስልጣን ይሰጠው ሲሉ ጠይቋል። በአዋጅ ያቋቋምነውን ባለስልጣን መጠርጠር ከየት እንደመጣ አልገባኝም ያሉት አቶ መሐመድ ሁለተኛው ጥርጣሬም ፈተናና የገለልተኝነት ጉዳይ የሚነሳበት መንግስት ነው።
መንግስት ኃላፊን መልምሎ ለፓርላማ ስላቀረበ ገለልተኛ አይሆንም ካልን የአገሪቱ ጠቅላይ ፍርድ ቤት ፕሬዝዳንት እኮ ለፓርላማ አቅርቦ የሚያሾመው መንግስት ነው በማለት አስረድቷል። መንግስትን እንደ ውጭ አካል ማየት ተገቢ አይደለም ያሉት አቶ መሐመድ መንግስት ህዝብ በጋራ ወጥቶ የመረጠው አካል መሆኑ መረሳት የለበትም ብሏል። ጠቅላይ ሚኒስቴሩ በህገ መንግስቱ የተሰጠውን የመሰየምና የመሾም መብት እንዳለው አክለውም ተናግሯል። የፖለቲካ ፓርቲ አባላትም የቦርድ አባል መሆን የሚዲያ ዘርፉን ይጎዳል የሚለው እሳቤን ሲያስረዱም በአሜሪካ የሚገኘው የፌዴራል ኮሚኒኬሽን ኮሚሽን ውስጥ ያሉትን የሰባት ኮሚሽነሮች ሹመት የሚያጸድቀው ፕሬዝዳንቱ መሆኑን፣ በአዋጅ የቦርድ አባላት አመራረጥም ከአንድ ፓርቲ ከሶስት ሰዎች በላይ አይሆንም እንጂ የፓርቲ አባል አይሆንም እንደማይባል፣ የፓርቲ አባል ተጽዕኖ እንደሚፈጥር ቢታወቅም እንዲህ አይሆንም ነበር ሲሉ አብራርቷል። የፓርቲ አባልነት ተጽዕኖ ይፈጥራል ቢባል ኖሮ ሚዲያውንም ቴሌኮሙንም ፖስታውንም ሁሉንም የሚቆጣጠረው አካል ሲሾም የፓርቲ አባልነት ይገደብ እንደነበር አክሏል። በስርዓቱ ነው ማመን ያለብን እንጂ ሲቪል ማህበረሰብ ሲሆን ይታመናል፣ የፓርቲ አባል ሲሆን አይታመንም የሚለው አያስኬድም። የሚገባውን የቄሳርን ለቄሳር መስጠት ነው ብሏል። የባለስልጣኑ የህግ ክፍል ኃላፊ ወይዘሪት ቆንጂት ማህበራዊ ሚዲያን የሚገዛ ህግ መውጣትን በተመለከተም በሰጡት ምላሽ በዚህ የማሻሻያ ረቂቅ ማህበራዊ ሚዲያን የሚቆጣጠር ህግ ማካተት የማህበራዊ ሚዲያን የገዘፈ ጉዳይ ማሳነስ ሊሆን ይችላል ብሏል። በመሆኑም በቀጣይ ራሱን የቻለ ህግ መውጣት እንደሚኖርበት ገልጿል። ዋና ዳይሬክተሩ በበኩላቸው ማህበራዊ ሚዲያን የተመለከተ ህግ ቀጣዩ እንደሚሆን ተናግሯል። ክቡራን ቤተሰቦች፣ በሰዓቱ ከተደመጡ ጉዳዮች መካከል ወደ እናንተ ልናደርሳቸው የመራረጥናቸው መረጃዎች የተከታተላችሁ ነበር። እስከ ፍጻሜው አብራችሁን በመቆየት ዜናዎቹን ስላደመጣችሁ እጅግ አድርገን እናመሰግናለን። ቻናላችንን subscribe በማድረግ አብሮነታችሁን እንድታሳዩን በአክብሮት እየጠየቅን የሰዓቱን መረጃዎች በዚሁ እናጠቃላለን።